ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚቀርብ የጄኤንዲቢ ሚኒስትሪ የሚዲያ አገልግሎት ነው።
እንግዲህ እንደ ወትሯችን ሁል ጊዜ ጌታ እንደረዳን መጠን እንደምናደርገው የዛሬው መስተንግዷችንን ከመጀመራችን አስቀድመን አንድ ዝማሬን ወደ እናንተ እናቀርባለን። በዝማሬው ውስጥ ጌታ እንደሚባርካችሁም ተስፋ እናደርጋለን። መንፈስ ቅዱስ በዝማሬው እኛንም ሆነ እናንተንም ለቃሉ እንደሚያዘጋጀንም እናምናለን።
ቢከብደኝም እንኳን እየሆነ ያለው አይኖቼን ወደ አንተ ዝም ብዬ አቀናለሁ። አንተ የሰጠኸኝ አንተው ከወሰድከው አንተው ስትፈቅድ ነው ደግሞ የምትመልሰው። ማጉረምረሜን ትቼ ደጅ እጠናለሁ፣ በምስጋና ሆኜ እጠብቅሃለሁ። ትመጣለህና አንተው ከወሰንከው ያንተን ቀጠሮ ማንም አይቀይረው። ትሁት ልታደርገኝ ትዕቢቴን ሰባብረህ ለኔ መመኪያዬ አንተ ብቻ ሆነህ አይኖቼን ከሌላው በሙሉ አንስተህ መላ እኔነቴን ወደ አንተ ሰበሰብ። ልትሰራኝ ይህን ሁሉ በሕይወት ያረግ ፈቃድ ፈጽምብኝ ስላልኩ እኮ ነው። ታዲያ በፈለግከው መንገድ ስትሰራ እንዴት ልከልክልህ ሆኜብህ መራራ? ትመጣለህ ቀኑ ይደርስና ጠብቃለሁ በእምነቴ ልጽናና። ጌታዬ አትዋሽም ታማኝ ነህና ሁኔታው ባይነግረኝ ታደርጋለህ ገና። ትመጣለህ ቀኑ ይደርስና ጠብቃለሁ በእምነቴ ልጽናና። ጌታዬ አትዋሽም ታማኝ ነህና ሁኔታው ባይነግረኝ ታደርጋለህ ገና። በወሰንከው ሰዓት የመጣህላቸው ሁሉም ተቀበሉ በመዳን ቀናቸው። ሕሙማኖች ዳኑ፣ ሽባው ተፈወሰ፣ ተቃዋሚም ቢኖር ዕውር ተዳሰሰ። ልጁ የታወረው ኃጢአትን አርጎ እያሉ ቢያወሩም ክብርህን ገለጥከው። ዓይኖቹ በሩለት ባስደናቂው ፈውስ። ዛሬም በእኔ ሕይወት ያንን ታደርጋለህ። ክብርህን ስትገልጥ ሌሎች ሁሉ ያሉ ለእኔ ስላረከው ያመሰግናሉ። ብዙ እንዳላሉኝ ሰዎች በእኔ ጉዳይ ድንቅ ታደርጋለህ አንተ ገላጋይ። ታዲያ እኔ መፍትሄን ፍለጋ ማትር በሥጋ ለባሽ ከቶ አልተማመንም። ብትቆይም ለእኔ እንጂ ላንተ አልረፈደም። በሰው ጊዜ ቀመር አንተ አትወሰንም። ትመጣለህ ቀኑ ይደርስና ጠብቃለሁ በእምነቴ ልጽናና። ጌታዬ አትዋሽም ታማኝ ነህና፣ ሁኔታው ባይነግረኝ ታደርጋለህ ገና። ትመጣለህ ቀኑ ይደርስና፣ ጠብቃለሁ በእምነቴ ልጽናና። ጌታዬ አትዋሽም ታማኝ ነህና፣ ሁኔታው ባይነግረኝ ታደርጋለህ ገና። ባልተገለጠልኝ ባልገባኝ ጉዳይ ዝም ልል መረጥኩኝ ሁሉን ላንተ ጥዬ። አማካሪ ሆኖ አንተ የሚረዳ የሌለ ብቻህን አዋቂ ነህና፣ የፀጉሬ እንኳ ቁጥር ባንተ ይታወቃል። ታዲያ በስራ ውስጥ ማን ጣልቃ ይገባል? ሁሉን ቻይ ነህ አንተ ስራህን የምትመዝን። ለአንተ ትቼዋለሁ ከእንግዲህ አላዝንም። አንደበቴን ልግራ ሐሳብን ከመስጠት የአንተን አሰራር ስላልደረስኩበት መልካም እንደሆነ ይህንን አውቃለሁ። ነገሬን ለበጎ ለውጠህ አያለሁ። እስከዛ ለምን ቆዝሜ ቁጭ ልበል? በእምነት ልቁም እንጂ ባንተ ልታመን። በእርግጥም አታሳፍረኝም አምናለሁ። ክንድህን ስትገልጥ አንድ ቀን አያለሁ። ትመጣለህ ቀኑ ይደርስና፣ ጠብቃለሁ በእምነቴ ልጽናና። ጌታዬ አትዋሽም ታማኝ ነህና፣ ሁኔታው ባይነግረኝ ታደርጋለህ ገና። ትመጣለህ ቀኑ ይደርስና፣ ጠብቃለሁ በእምነቴ ልጽናና። ጌታዬ አትዋሽም ታማኝ ነህና፣ ሁኔታው ባይነግረኝ ታደርጋለህ ገና። ምንም ይሁን ምንም በእምነት ልጠብቅ፣ አሰራርህ ሁሌ ነውና የሚያስደንቅ። አዋቂ ነህ አንተ እውቀትህ የላቀ፣ ድንቅ አድራጎትህም እጅግ የረቀቀ። በምስጋና ሆኜ እጠብቅሃለሁ፣ በሁሉ አጉረምርሜ ወዴት እደርሳለሁ? የማዳንክን መንገድ ይልቅ ብታሳየኝ ስለምትችል ስምህን እባርካለሁ። ላክብር ዝም ብዬ ከነፍሴ በዜማ፣ ባንተ ላይ ተማምኖ ያፈረ የለምና። በመጠበቂያዬ ማማው ላይ ወጥቼ በጸሎቴ ልትጋ መሠዊያን ሰርቼ። በጸሎት ልመና ምልጃም ቢኖራችሁ ከምስጋና ጋር ፊቱ እየቀረባችሁ ተብሎ ተጽፎልኝ የለም ወይ በቃል? እኔም በዚህ ተስፋ ጌታን አምናለሁ። ትመጣለህ ቀኑ ይደርስና፣ ጠብቃለሁ በእምነቴ ልጽናና።
በእምነቴ ልጽናና ጌታዬ አትዋሽም ታማኝ ነህና፣ ሁኔታው ባይነግረኝ ታደርጋለህና።
ስለነበረን የዝማሬ ጊዜ ጌታን እጅግ አድርገን እናመሰግናለን። በዝማሬ ውስጥ የተላለፈው መልእክት እንዳገኛችሁ ተስፋ እናደርጋለን። አሁን በቀሪዎቹ ፕሮግራሞቻችን ጌታ እንዲባርከንና እንዲናገረን አብረን እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። በዝማሬው ስለተናገርከን፣ ሐሳባችንን ወደሚበልጠው ነገር እንድናነሳ ስለፈቀድክ፣ ስላሰማህን መልእክት እናመሰግንሃለን። አሁንም ደግሞ በሚቀጥለው ጊዜያችን በምናጠናው የእውነትና የሕይወት ቃል ልባችንን በዚህ እውነት ውስጥ እንድትጠብቅ፣ ጆሮአችንን እንድትከፍት፣ እያንዳንዳችን የምንሰማው የሕይወት ቃል ከኛ ጋር እንዲዋሃድ እንድትረዳን፣ በዚህ ሰዓት ለሚሰሙ ሁሉ ጸጋ እንድትለቅ እንለምንሃለን። እኛም ከዚህ ስቱዲያችን ሆነን የምንነጋገረውና የምናካፍላቸውን ቃል እግዚአብሔር ለእኛም ደግሞ ከልባችን በውስጣችን ውስጥ እያፈሰስከው እንድናቀብል እርዳን። ሰማነውን እንድናስተላልፍ በጸጋ አግዘን። ሁላችንን በዚህ በምንሰማው የሕይወት ቃል እንድንጸናና እንድንቆምበት እርዳን። በጌታ በክርስቶስ ኢየሱስ። ኤፌሶን ምዕራፍ 4 ከቁጥር 17 እስከ 19 እንደዚህ ይላል። ስለዚህ ይህን እነግራችኋለሁ፣ በጌታም አደራ እላለሁ፣ በአስተሳሰባቸው ከንቱነት እንደሚኖሩት እንደ አሕዛብ ልትመላለሱ አይገባም። እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልሟል፣ ከእግዚአብሔርም ሕይወት ተለይተዋል። ሕሊናቸው ስለደነዘዘ በማይረካ ምኞት በርኩሰት ሁሉ እንዳሻቸው ለመኖር ቅጥ ለሌለው ብልግና ራሳቸውን አሳልፈው ሰጥተዋል ይላል። ለመሆኑ በክርስቶስ በምናምነውና የእርሱ ተከታዮች በሆንን በእኛና የክርስቶስ ተከታዮች ባልሆኑ ሰዎች መካከል ያለው ልዩነት ምንድን ነው? ብዙ ልዩነት አለው ብላችሁ ብትገምቱ ትልቁና ዋናው ልዩነታችን የአስተሳሰብ ልዩነት ነው። በእርግጥ ለኛ ልዩነት ሲባል የሚመስለን በቃላችን የመጽሐፍ ቅዱስ ጥቅስ የመያዝና ያለመያዝ ልዩነት፣ ቃሉን ከሌሎች ሰዎች ጋር የማጥናትና ያለማጥናት ልዩነት፣ ቤተክርስቲያን የመሄድና ያለመሄድ ልዩነት፣ በመዝሙር የማምለክና ያለማምለክ ልዩነት፣ የመጸለይና ያለመጸለይ ልዩነት ይመስለናል። እነዚህ ሁሉ የድርጊት ልዩነቶች ናቸው። ትልቁ ልዩነታችን የአስተሳሰብ ልዩነት ነው። በክርስቶስ ያልሆነ ሰው አስተሳሰቡ ከንቱ ነው። አስቀድመን ባነበብነው ጥቅስ ላይ እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልመዋል ይላል። ልቦናቸው ስለጨለመባቸው ከእግዚአብሔር ሕይወት ተለይተዋል ይላል። እዚህ ላይ ጌታ ኢየሱስ ክርስቶስን የሕይወቱ አዳኝና ጌታ አድርጎ ያልተቀበለ ማንኛውም ሰው ልቦናው የጨለመ ከእግዚአብሔር ሕይወት የተለየ ሰው ነው። ልቦናው ደግሞ የጨለመበት ሰው ትክክለኛና ጤናማ የሆነ ውሳኔን እንኳን መስጠት የማይችል ሰው ነው። ምናልባት በቤተሰባችሁ በወዳጅ ዘመዶቻችሁ መካከል እንደዚህ አይነት ሰውን ስትመለከቱ የበለጠ ልትራሩለት ይገባል። ተሳዳቢነቱን፣ አመፀኛነቱን፣ ስለ መንፈሳዊ ነገር ያለውን ጥላቻና ከእናንተ ጋር በክርክርና ባላስፈላጊ ነገር ውስጥ አታካራ መፍጠሩን ስትመለከቱ አትፍረዱበት። ልቦናው ስለጨለመበት ነው።
እውነት ነው። እንደውም ይህንን የምታረጋግጡት ብዙ ጊዜ እንደዚህ የልቦናቸው ሐሳብ ጨልሞባቸው አንድ ቀን የወንጌል እውነት ሲበራላቸው እና ጌታ ኢየሱስን የሕይወታቸው አዳኝ እና ጌታ አድርገው ልክ የሾሙት ቀን ሁሉ የሚናገሩት አንድ አይነት ነገር ነው።
የሚሏችሁም እንደሆነ ታውቃላችሁ። ለምን ይህን የመሰለ ሰላምና እረፍት የሞላበትን ሕይወት በደንብ አልነገራችሁኝም? ትከራከሩ ነበር እንጂ ስታስረዱኝ አልነበረም። ምን ነው ይህንን ሕይወት ገና ድሮ አውቄው በነበረ ይላሉ። ይህ ንግግራቸው የሚጠቁመን ሰዎቹ ወደው ሳይሆን የልቦናቸው ሐሳብ ጨልሞባቸው እንጂ ዋጋ የከፈለላቸውን ያውም በመስቀል ላይ ደሙን አፍስሶ የተቤዣቸውን ጌታ ባልጨከኑበት ነበር። እንግዲህ አንድ ሰው የወንጌል እውነት ገብቶኛል፣ በክርስቶስ ተለውጫለሁ፣ ሕይወቴ ከጨለማ ወደሚደነቅ ብርሃን ተሻግሯል የሚል ሰው ልቦናው በብርሃን ነው እንጂ በጨለማ አይደለም ማለት ነው። ነገር ግን አንድ ሰው በጌታ ነኝ እያለ፣ በብርሃን እመላለሳለሁ እያለ፣ አገልጋይ ነኝ እያለ በማይረካ ምኞት በርኩሰት ሁሉ እንዳሻው ለመኖር ቅጥ ለሌለው ብልግና ራሱን አሳልፎ ከሰጠ በእርግጥ ይህ ሰው በክርስቶስ አምኜ ድኛለሁ ያለው የውሸት መሆኑን ያረጋግጥበታል። ሌላው ሐዋርያው ጳውሎስ በዚሁ በኤፌሶን እነዚህን ጌታ ኢየሱስ ክርስቶስን የሕይወታቸው አዳኝና ጌታ አድርገው ያልተቀበሉትን ሰዎች ሕሊናቸው ደንዝዟል ይላቸዋል። በነገራችን ላይ ምንም አይነት ክፉ ሰው ይሁን ትንሽም ብትሆን ሕሊና ያለው ሰው ከሆነ ከበጣም ክፉ ጨካኝ ሰው ይሻላል። ለምሳሌ ቤታችሁን በሌሊት ሰብሮ የገባ ሌባ ትንሽ ትንሽ ሕሊናው የሚሰራ ከሆነ ሲዘርፋችሁ እንኳ ዕቃ ያስቀርላችኋል ይባላል። ምናልባት ዕቃችሁን እንኳን እንዳለ ዘረፈው ቢባል በድንገት እናንተ ከእንቅልፋችሁ ብትነቁበት ትንሽ ሕሊና ካለው እናንተን ገድሎ ከመሄድ ይልቅ አምልጧችሁ ይሄዳል። ይሄ እውነተኛ አባባል ነው። ይህንን የሚያደርገው ምንም ሌባ ቢሆንም ትንሽ የሚያመዛዝን ሕሊና ስላለው ነው ማለት ነው። በነገራችን ላይ ይሄ ሌባ በሕግ ቢያዝ እንኳ በፍርድ ሂደቱ ላይ በሕሊናው አመዛዝኖ ስላደረገው ነገር የፍርድ ውሳኔው ራሱ ይቀልለታል። ግን ሐዋርያው በኤፌሶን ላይ የሚጠቅሳቸው እነዚህ ሰዎች እኮ በክርስቶስ ያልሆኑትን ሁሉ ሕሊናቸው ስለደነዘዘ በማይረካ ምኞት በርኩሰት ሁሉ እንዳሻቸው ለመኖር ቅጥ ለሌለው ብልግና ራሳቸውን አሳልፈው ሰጥተዋል ይላል። ታዲያ እኛ አሁን ባለንበት ዘመን በግልጥ የሚታየው ይህ አይነቱ አስተሳሰብ አይደል? ብዙ ሰው አካሉ እንጂ ቤተ ክርስቲያን ውስጥ ያለው አስተሳሰቡ ስለጨለመ ሕሊናው ስለደነዘዘ እንዲህ ጆሮ ጭው የሚያደርግ ነገርን በየቦታው የምንሰማውና የምናየው። ሐዋርያው እሱ በነበረበት ዘመን በኤፌሶን ቤተክርስቲያን ውስጥ አማኞች ነን እያሉ ቅጥ ለሌለው ብልግና ራሳቸውን አሳልፈው የሰጡ እንዳሉ እያጠና ነው በምንገኘው ቃል ላይ ጽፎልናል። ሐዋርያው ጳውሎስ ዛሬ እኛ ያለንበትን ዘመን ቢመለከት ምን ይልን ይሆን? ይገርምሻል፣ አስታውሳለሁ አንድ ጊዜ የሰማሁት ታሪክ አለ። ከኢትዮጵያ አንድ አገልጋይ ወደ አውሮፓ ለአገልግሎት ሄደ እና ለመጀመሪያ ጊዜ ሆነው ወደ አውሮፓ ሲወጣ እና በጣም ወዶታል ሁሉን ነገር፣ አየሩን፣ ህዝቡን፣ በቃ ምግቡን ምናምን ወዶታል። እና ከአገልግሎት መልስ ያጫወቱኝ ሰዎች ከአገልግሎት መልስ ለምሳ ይዘነው ወጣን አሉ። እና ለምሳ ይዘነው ወጥተን ልክ እንግዲህ ውጭ ላይ ነው፣ እንደ በረንዳ ነገር ነው፣ ደስ ይላል ቦታው። እና ቦታ ተሰጥቶን ተቀመጥን። እኛ ከመቀመጣችን ኑ ከዚህ ቦታ ሌላ ቦታ እንቀይር ብሎ ተቆጣሉ። ምን ሆንክ ስንለው አታዩዋቸው እነዚህ አመንዝራዎች። ዞር ብለን ስናይ የሆኑ ወንድና ሴት ከንፈር ለከንፈር ይሳሳማሉ። በጣም አበሳጭቶት ነው። እንዴት ብሎ ተናዶ ተበሳጭቶ እሺ አለን። ያው እነሱ ያውቁታል አገሩ ምን አይነት እንደሆነ። እንዴት እንደው በፊት ምግብ ቤት ይሳሳማል እነዚህ፣ እግዚአብሔር ይገስጸው፣ ይሄ ክፉ እኮ ዘማዊ ትውልድ ምናምን አለና ቦታ ቀየርንና ቁጭ አላሉ። ወዲያው ቁጭ ከማለቱ እንደገና የት ሄዱ እነዛ ጻድቃን አላሉ። እነማ ሲባል የቅድሞቹ እኔ እኮ ባልና ሚስት ይሆናሉ፣ እኔ እኮ ዝም ብዬ ቸኩዬ እኮ ነው አሉ። ምን ሆንክ ደግሞ አሁን ስንል አታዩዋቸውም ሲል ሁለት ጢማም ወንዶች ወንድ ለወንድ ይሳሳማሉ ለካ። ስለዚህ እነዚህኞቹ የወንድ ለወንዶቹ በጣም የርኩሰትን እንትን ከፍ አረጉበት።
እነዛኞቹ ጸደቁበት እና እንደውም ማመዛዘን ጀመረ። እኔ እኮ ባልና ሚስት ይሆናሉ እጮኛሞች፣ እኔ እኮ ዝም ብዬ እኮ ነው ችኮላዬ ነው አለ። ልክ እንደሱ ሕሊናቸው የደነዘዘ ልቦናቸው የጨለመ ሰዎች ነው እንዲህ የሚያደርጉት እያለ ሐዋርያው ጳውሎስ በኤፌሶን ውስጥ ስላያቸው ቅጥ ያጣ ብልግና ሲናገር አሁን በዚህ ዘመን ደግሞ የባሰውን ክፋት ቢያይ ምን ይል ይሆን ያልኩት ለዚህ ነው። መቼስ ጌታ ኢየሱስ ክርስቶስም ተናግሯል። በዚህ ዘመን በዚህ ትውልድ የተደረገው ተአምራትን በሰዶምና ገሞራ ያሉ ሰዎች ቢያዩ ኖሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። ማለት ጌታ ኢየሱስ በመካከላቸው ሆኖ ያደርግ የነበረውን ድንቅ ቢያዩ በእውነት ልባቸው ለካ ይመለስ ነበር። እንግዲህ የመጨረሻው የኃጢአት ጽዋ የሚባለው በሰዶምና በገሞራ ነበር። ይሄ ቃል በእውነት እኛንም አሁን እንደው እየተነጋገርንም እንዳል እኛን ነው አሁን መጀመሪያ የነካን። በዓለም ላይ ያለ ሰው ወይም በክርስቶስ ያልሆነ ዓለማዊነት የገዛው አእምሮውን ሰይጣን የተቆጣጠረው ሰው ልቡ ጨልሟል፣ ሕሊናው ደንዝዟል። ይሄ ሰው ምንም ቢያደርግ እንደውም ይታዘንል። ቅድም እኮ ስትይን ነበር ልንራራላቸው ይገባል። አሁን በቤተሰቦቻችን መካከል ያሉትንም እንደዚህ ነው ማየት ያለብን። ይሄ ሰው እኮ ወዶ አይደለም፣ ልቦናው ጨልሞ ነው። ቢበራለት ዋጋ የከፈለለትን ጌታ እንደዚህ አይንቅም። የሚያገኘውን ሰላም የሚያገኘውን ክብር ቢያውቅ እንደዚህ አይሆንም። ስለበራልን ነው እኛ እንደዚህ ሆን ነው። ስለዚህ ስላልበራላቸው ሰዎች እሺ እንዘን። እንዴ በቤቱ ነን የምንል ወንጌሉን የያዝን ቃሉን የምንሰብክ የሚደረገውን ጥፋት ስናይ ምን ተብሎ ይባል? ዛሬ በቤተ ክርስቲያን ውስጥ የምናያቸውን የሚዘገንኑ ጉዳዮችን፣ ብዙ እህቶችን የሚያስለቅሱ ጉዳዮችን፣ ብዙ አይነት ክህደቶች፣ በገንዘብ መካካድን፣ በትዳር ውስጥ ያሉትን ታማኝነት መጉደል፣ እነዚህ ሁሉ ብንዘረዝራቸው በእውነት አሁን መስማት ሁሉ እስኪያቅትሽ የሆነ ነገር ትሰሚና አይ እንግዲህ ጌታን የማያውቅ ሰው ነው ስትይ ኧረ ነው ትባያለሽ፣ ትደነግጫለሽ። እና ብዙ case ኦች የምንሰማቸው አሉ። በእውነት ይሄ ልብ ጨለማ፣ ሕሊና መደንዘዝ በእግዚአብሔር ቤት ውስጥ አለን በምንለው ውስጥም ካለ ይሄ አስቸጋሪ ነው የሚለውን ነገር።
እንግዲህ ምንድን ነው አሁን ቅድም ስንነጋገር እንደነበረው ሰይጣን የማያምኑትን ሰዎች ልብ ያጨልምባቸዋል፣ ያሳውራቸዋል፣ እንዳይገባቸው ያደርጋል። የምናምነውን ደግሞ ያስተናል፣ ወደ ስህተት ይወስደናል፣ እንዳንነቃ እንደበራለት ሰው አይነት ህይወት እንዳንኖር ያስተናል።
ስህተት እኮ ከእውቀት ማጣት እኮ ነው። ልክ በቃ አውቃለሁ በሚል አይነት ስሜት ውስጥ ከቶ እድሜ እያስቆጠረ
ከእውቀት ማጣት ነው። አዎ እኔነት ውስጥ ይከታል፣ እያሳተ እድሜ እያስቆጠረ ተራ ያደርገናል ማለት ነው። ስለዚህ ይህ ክፉ ቅጥ ያጣ ብልግና የሚለው እንዲሁ አይደለም፣ እያሳተ እያሳተ በቤቱ እንደሚኖር ሰው እንዳንኖር እያደረገን እነዛን እያሳወረ እያጨለመ እንዳይገባቸው እንዲደነዝዙ እያደረገ በእንደዚህ አይነት ውድቀት ውስጥ ነው ሰዎችን ሁሉ ለመጣል እየተጋ ያለው። እኛ አልተጋንም እንጂ እሱ በክፋቱ እየተጋ ነው። የማያምኑትን ያጨልምባቸዋል፣ እናምናለን የምንለውን ደግሞ ያሳስተናል። በደንብ አድርጎ ያለው ስህተት ይሄ ዲያብሎስ ሆን ብሎ እኛ ካልከፈትንለትም አቅም አያገኝም። እኛም ስንሳሳት፣ በስህተታችን ስንበረታ፣ በንስሐ ሳንቀርብ ስንቀር፣ ተሳስቻለሁ ብለን የሚመለስ ልብ ስናጣ እሱ ስህተትን እየደጋገምን እንድንላመደው ያደርገናል። በስህተት እንድንበረታ ያደርገናል። ስለዚህ እግዚአብሔር ከዚህ ያድነን ብዬ አስባለሁና እንግዲህ ዛሬም እንደዚህ አገልጋይ ጳውሎስ ቅጥ ያጣ ብልግና ብሎ በኤፌሶን ሰዎች መካከል ያየው ብልግና በእኛ ዘመን ሕሊናቸው በደነዘዘባቸው፣ ሐሳባቸው በጨለመባቸው የቤተ ክርስቲያን ሰዎች እየተፈጸመ ያለውን ከልክ ያለፈ ብልግና ቢያይና ቢሰማ ምን ብሎ ይጽፍ ይሆን ያስብለናል።
አሜን።
ዛሬ አማኝ ነን በምንል ማህበረሰብ መካከል ብዙ አይነት ክፉ ድርጊቶችን አንዳንድ ሰዎች እየደወሉም ሆነ በተለያዩ መንገዶች ይጠይቁናል፣ ይነግሩናል። እንዴት ጌታን እያወቀ እንዴት ጌታን እያገለገለ እንዲህና እንዲያ ያደርጋል ብለው ሰዎች ይጠይቃሉ።
ችግሩ እነዚህ ከልክ ባለፈና ቅጥ ባጣ ነገር ውስጥ እንዲህና እንዲያ አደረጉ የሚባሉ ሰዎች ከኛ ጋር አብረው አመለኩ፣ ቃሉን ሰሙ፣ ጾሙ፣ ጸለዩ እንጂ ሐሳባቸው የጨለመ ሕሊናቸው የደነዘዘ ነው። እንግዲህ ሐዋርያው ኤፌሶን ምዕራፍ 4 ቁጥር 20 ላይ የሚመክረን እናንተ ግን ክርስቶስን እንደዚህ አልተማራችሁትም ይላል። ብዙ ሰዎች መጽሐፍ ቅዱስ ተምረዋል እንጂ በዛ በተማሩት ቃል ውስጥ ክርስቶስን አልተማሩትም። አንዳንዶቹ በመጽሐፍ ቅዱስ ኮሌጅም ደርሰው የተለያዩ ዲግሪዎችን ይይዛሉ። ይህም በጣም የሚደገፍ ነገር ነው። እኛም በአንድ ወቅት ሆን ብለን ጊዜያችንን ሰጥተን የመጽሐፍ ቅዱስ ኮሌጅ ገብተን ተምረናል፣ ብዙ ተጠቅመናል። ግን ክርስቶስን ካልተማርንበት እውቀቱ ብቻ ምን ያደርግልናል? ደግሞ መጽሐፍ ቅዱስ ትምህርት ቤት ገብተን የምንማረው የ2 ዓመትና የ4 ከዛም በላይ የሆኑ ጊዜያት ብቻ ነው። ክርስቶስን ግን የምንማረው እድሜ ልካችንን ነው። ክርስቶስን ተምሮ ምርቃት ብሎ ነገር የለም። ምክንያቱም ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም፣ ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም ይላል።
ክርስቶስን በትክክል የተማረ ሰው ምልክቱ ከዚህ ቀጥሎ የምንዘረዝራቸው ናቸው። ኤፌሶን ምዕራፍ 4 ቁጥር 20 ላይ በኢየሱስም እንዳለው እውነት በእርሱ ተምራችኋል ይላል። ክርስቶስን በትክክል የተማረ ሰው የተበረዘ ነገር ሳይሆን እውነት ብቻ የሆነውን ነገር ነው የሚማረው። ጌታ ኢየሱስ በምድር በነበረው የአገልግሎት ዘመን ስለ እውነት ያስተማረ፣ እውነትን የኖረ፣ ሰዎችን ሁሉ ወደ እውነት የመራ፣ ራሱ እውነት፣ ሕይወት፣ መንገድ የሆነ ጌታ ነው። ሁልጊዜ በትምህርቶቹ ከአፉ እውነት እውነት እላችኋለሁ እያለ ያስተምር ነበር። እውነት እንደ ወተት በውሃ እየተበረዘች የምትቀርብ አይደለችም። እውነት ያለማንም ድጋፍ ለብቻዋ የምትቆም ጽኑ ናት። ሰው እውነትን ሲያውቅ በመጀመሪያ የሚሆነው ነገር ነፃ የሆነ ሰው ይሆናል። ለዚህ ነው በዮሐንስ ወንጌል ምዕራፍ 8 ቁጥር 33 ላይ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል ወይም ነፃነት ያወጣችኋል አላቸው ተብሎ እንደተጻፈ የትኛውም የተበረዘ የቃሉ እውነት በሙሉ አስቀድመን እንዳልናችሁ በወተት ውስጥ ውሃን እየበረዙ ቀለሙን እስካልለወጠ ድረስ ወተት ነው እያሉ የማታለል ጉዳይ አይደለም። ብትመርም ብትጣፍጥም ተከታይ ቢኖራትም ባይኖራትም እውነት መቼም እውነት ናት። ካስታወሳችሁ በዮሐንስ ወንጌል ምዕራፍ 18 ቁጥር 38 ላይ ጲላጦስ እንኳን ሳይቀር እውነት ምንድን ነው ብሎ የጠየቀው ኢየሱስን ነው። ከክርስቶስ የተማረ ሰው አንዱና ትልቁ ምልክቱ እውነትን ያነገበ፣ እውነትን የማይሸቅጥ፣ ስለ እውነት ሕይወቱን የሚሰጥ ነው። እንግዲህ ክርስቶስን የተማረ ምልክቱ ከእውነት ጋር ሁለንተናው መያያዙን ከተመለከትን፣ ቀጥሎ የምንመለከተው ደግሞ ከክርስቶስ የተማረ ሰው ሌላኛው መገለጫው ምልክቱ በቆላስያስ ምዕራፍ 3 ቁጥር 9 ላይ አሮጌውን ሰው ያስወግዳል፣ አዲሱን ሰው ይለብሳል። ይህ ለራሱም ሆነ ለሌሎች በግልጥ የሚታይ ክርስቶስን የተማረ ሰው ምልክት ነው። ምክንያቱም በዚህ በምናጠናው ኤፌሶን ምዕራፍ 4 ከቁጥር 22 እስከ 24 ድረስ እንደዚህ ይላል፣ አሮጌ ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል ይልና እንደገና መልሶ እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትለብሱ ነው ይላል። መቼስ መጽሐፍ ቅዱሳችን ስለ አሮጌው ሰውና አዲሱ ሰው በሰፊው ብዙ ትምህርትን ይዟል። የአሮጌው ሰውና አዲሱ ሰው ሌላ፣ አሮጌው ኪዳንና አዲሱ ኪዳን የሚለው ሐሳብም ከዚህ ጋር ተያያዥነት አላቸው። በእርግጥ ይህ አሮጌው ሰውና አዲሱ ሰው ራሱን የቻለ ሰፊ ትምህርት ቢሆንም ከዚህ ከተነሳንበት ሐሳብ ማለትም ክርስቶስን እንደዚህ ያልተማራችሁትም ተብሎ የተጻፈውን ቃል በአጭሩ ለማየት ያክል ጥቂት ሐሳቦችን እንለዋወጣለን።
አሮጌው ሰው ከፍጥረት መጀመሪያው አንስቶ ከማንም በፊት በኃጢአት የወደቀው የአባታችን የአዳም የሥራ ውጤት ነው።
በዚህ አሮጌው ሰው ውስጥ የስጋ ፍላጎታችንና የስጋ ስራ አለበት። በዚህ የአሮጌው አዳም ሰው ውስጥ በክርስቶስ ከመሆናችን በፊት በጨለማ ሕይወት ውስጥ ሆነን እናደርጋቸው የነበሩ ሁሉ የክፋት ስራዎቻችን አሉበት። ክርስቶስን የተማረ ሰው ልክ አንድ ሰው ወደ አንድ የተመረጠ ስፍራ ለመሄድ ሲነሳ አስቀድሞ አሮጌ ወይም የቤት ልብሱን አውልቆ የግብዣውን ቦታ የሚመጥነውን አዲስ ልብሱን እንደሚለብስ ሁሉ ሰውም በክርስቶስ ሲሆን አሮጌውን ማንነቱን ያወልቃል። አዲሱ ሰው የተባለውን ሁለተኛውን አዳም ማለትም ክርስቶስን ለብሶ ከዚህ በፊት በልቦናው መጨለምና በሕሊናው መደንዘዝ ምክንያት ከእግዚአብሔር ሕይወት ከተለየበት ማዕድ አዲሱን ሰው ክርስቶስን ለብሶ ለዘላለም ሕይወት ይታደማል ማለት ነው። ምናልባት ለአንዳንዶቻችሁ ይህ አሁን በእግዚአብሔር ቃል ላይ በተጻፉ ቃላት የተሰካካውን አገላለጥ ያልተረዳችሁ ሰዎች ብትኖሩ የቃሉን እውነት ሳናስቀር ለእናንተ እንደሚገባ አድርገን እናስረዳችሁ። ገላትያ ምዕራፍ 5 ቁጥር 24 ላይ የክርስቶስ ኢየሱስም የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይላል። ይህ ስጋ በክፉ መሻቱና ምኞቱ የተባለው አሮጌው ማንነታችን ነው። በእኛና በአምላካችን መካከል የጥልን ግድግዳ ያስደረገብን፣ ከእግዚአብሔር ዘላለማዊ ሕይወት ተካፋዮች እንዳንሆን ያደረገብን፣ የሰማያዊ በረከት ተካፋዮች እንዳንሆን ትልቁ እንቅፋታችን ሰይጣን ብቻ ሳይሆን የራሳችኑ ስጋችን ማለትም በውስጣችን ያለው ክፉ መሻትና ምኞቱ ነው። ብዙ ሰዎች እንዴት አዳም ያ ሁሉ ፍሬን የሚሰጥ ዛፍ እያለ አትንካ የተባለውን ይነካል ብለው ይጠይቃሉ። እሱ ባመጣብን ጣጣ ነው እንደዚህ መከራችንን የምንበላው እያሉ በአዳምና በሔዋን ላይም ይናገራሉ። ነገር ግን አዳምና ሔዋን አንድ ቀን ነው የተሳሳቱት። እኛ የሰው ልጆች ግን በየቀኑ ብቻ ሳይሆን በየደቂቃው ያንን አዳምና ሔዋን የተሳሳቱትን ስህተት እየደጋገምን እስካሁን ድረስ አለን።
ለመሆኑ የአዳምና ሔዋን ስህተት ምንድን ነው? እግዚአብሔር በገነት የሕይወት ዛፍን ተከለ። እንዲሁም ክፉና ደጉን የምታሳውቀውን የእውቀትን ዛፍ ተከለ። እግዚአብሔር አምላክ ከሕይወት ዛፍ እንዲበሉ ለአዳምና ለሔዋን ፈቀደላቸው። ነገር ግን ክፉና ደጉን የምታሳውቀውን የእውቀትን ዛፍ እንዳይበሉ ከለከላቸው። እንግዲህ ያስቡት፣ እነዚህ ባልና ሚስት ፊታቸው የቀረበው አንደኛው የሚጠቅማቸው በሕይወት የሚያቆያቸው የሕይወት ዛፍ ነው። ያንን ዛፍ በበሉ ቁጥር ዘላለማዊነታቸው ይጨምራል። ሌላኛው ዛፍ ግን ዕድሜያቸውን ያሳጥራል፣ ከአምላካቸው ይለያያቸዋል፣ ከነበሩበት ያማረና የተመቸ ስፍራ ያስወጣቸዋል። የዛፉን ፍሬ ከመብላት ከሚያገኙት ጥቅም ይልቅ የሚጎዱት ጉዳት ይበልጣል። እንደውም በዚህ ምክንያት እነሱ ብቻ ሳይሆኑ ምድር ራሷ የተረገመች ትሆናለች። ታዲያ ይሄን ሁሉ ነገር እያወቁ ምርጫቸው ሕይወት ሳይሆን እውቀትን ሆነ። ዛሬም ድረስ ከሕይወትና ከእውቀት ምረጡ ብንባል ምርጫችን እውቀት ነው። ለምሳሌ አሁን እንኳን ለእናንተ ውድ የዝግጅታችን ተከታታዮች አንድ ማስታወቂያ ብንናገርና ያም ማስታወቂያ በJNDB Ministry ነገ ሁለት የምናስታውቃችሁ ማስታወቂያዎች አሉ ብንላችሁ፣ አንደኛው ማስታወቂያ በትዳር፣ በኑሮ፣ በቢዝነስ እንዲሁም ጤናማ ሕይወትን ለመኖር የሚያስችል ከሕፃን እስከ አዋቂ ሊጠቀምበት የሚችል በብዙ ከፍተኛ አዋቂዎች በጥንቃቄ ተጠንቶ የተሰራ መፍትሄ ነው። ይህንን መፍትሄ የተጠቀሙ ሀገራት፣ ህዝቦችና ግለሰቦች በሙሉ በብዙ አይነት አቅጣጫ ስኬታማ ሆነዋል የሚል ቢሆንና ሌላኛው ማስታወቂያ ደግሞ እስከ ዛሬ ድረስ በአገራችን ያለው ምስቅልቅል ፖለቲካዊ፣ ኢኮኖሚያዊና መንፈሳዊ ችግር ፈጣሪውና ለዛ ሁሉ እልቂትና ፍጅት ዋነኛ ምክንያት የሆነውን ነገር ሚስጥሩን ሁሉ ደርሰንበታል። ስለዚህ ምርጫችሁ ሁለተኛውን ማስታወቂያ ከሆነ ይህንን ጉድ እንዘከዝከዋለን። ነገር ግን ይህንን በብዙ ማረጋገጫ የተያዘውን የምድራችንን የዘመናትን እንቆቅልሽ የሆነው ሚስጥር እንደ እስከዚህ ከትውልድ ትውልድ ያባላንን አሁንም ድረስ በሚስጥር እየተንቀሳቀሰ ያለውን ሴራ ስናጋልጥ ህዝቡ ከአእምሮ በላይ ስለሚሆንበት በምድሪቱ ላይ የባሰ እልቂትና ከፍተኛ ጉዳት ለአጭር ጊዜ ሊያስከትል ቢችልም ይህን ሚስጥር ግን መፍረጡ ለአንዴና ለመጨረሻ የምድሪቱን ጉዳይ መፍትሄን ይሰጣል። ስለዚህ ከሁለቱ የትኛውን እንንገራችሁ? ከሕፃን እስከ አዋቂ በማንኛውም አቅጣጫ ውጤታማና ፍሬያማ የሚያደርገው ሚስጥር ወይስ በአገራችን ለዘመናት የተቀበረው ሚስጥር ብንላችሁ የብዙዎቻችሁ ምርጫ የሚሆነው ምን እንደሆነ መገመት አያዳግትም። ምክንያቱም እንኳን እንደዚህ አይነት ነገር ይቅርና ሕዝብ ተሰብስቦ የሆነ ድብድብ ባለበት ስፍራ ብታዩና ሌላ ደግሞ በዚያ በኩል ደግሞ በመካከላቸው ቆሞ አንድ መንፈሳዊ ነገር እየተናገረ ያለን ሰው ብናይ እግራችን ፈጥኖ ለወሬ የሚሄደው ድብድቡ ወዳለበት ቦታ ነው። እነዚህን ሁሉ በቀላል ምሳሌ የምንነግራችሁ ለሕይወት ሳይሆን ለእውቀት ያለን ፍላጎት በዘመናት መለዋወጥ እንኳን የማይለወጥ ፍላጎታችን ስለሆነ ነው።
እንግዲህ አሮጌው አዳም ወይም አሮጌው ሰው ማለት ይሄ ነው። ለማወቅ የሚጓጓውን ያህል ሕይወት ላለበት ጉዳይ የሚሰጠው ቦታና ስፍራ የለውም። አዲሱ ሰው ግን እንደዚህ አይደለም። አሮጌው ሰው የማይታዘዝና የአምላኩን ትእዛዝ የሚጥስ ነው። አዲሱ ሰው ግን የታዘዘ ያውም እስከ መስቀል ሞት ድረስ አባቱን የታዘዘ ነው። አሮጌው ሰው ለሕይወት ቅድሚያን አይሰጥም። በኃላፊና በጠፊ እንዲሁም አጥፊ በሆኑ ነገሮች ላይ ልቡ ያርፋል። አዲሱ ሰው ግን ስለ ሌሎች ሕይወት ሳይቀር ነፍሱን የሚሰጥ ራሱ የሕይወት ትርጉም ነው። እንግዲህ አሮጌው ሰውና አዲሱ ሰው በአንድነት መቀመጥ ሆነ መኖር አይችሉም። ወይ አሮጌው ሰው አለዛም አዲሱን ሰው መምረጥ የግድ ነው። አምላካችን ደግሞ አሮጌውን ሰው እንድናስወግደው፣ እንድንጥለው፣ እንድንሰቅለው ዕለት ዕለት ከውስጣችን ያለምንም ርህራሄ እንድናጠፋው ይፈልጋል። እስቲ ጥቂት ጥቅሶችን እንመልከት። በማርቆስ ወንጌል ምዕራፍ 2 ቁጥር 21 ላይ ባረጀ ልብስ አዲስ እራፊ የሚጥፍ የለም፣ ቢደረግ ግን አዲሱ መጣፊያ አሮጌውን ይቦጫጭቀዋል፣ መቀደዱም የባሰ ይሆናል ይላል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ይላል። አሁን እያጠና ነው ባለው የኤፌሶን መልእክትም ላይ ኤፌሶን ምዕራፍ 4 ቁጥር 22 ላይ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይላል። በመጨረሻም አንድ ጥቅስ ብናይ ምን ይላል መሰላችሁ? ቆላስይስ ምዕራፍ 3 ቁጥር 9 ላይ እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና ይላል። እንግዲህ እስካሁን እንኳ ባየናቸው ጥቅሶች ውስጥ አሮጌው ሰው እንዲወገድ እንዲባረር እንደተወሰነበት እንመለከታለን። እንደውም በገላትያ ምዕራፍ 5 ቁጥር 24 ላይ የክርስቶስ ኢየሱስም የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይላል። ይህ ስጋ ከክፉ መሻቱና ከምኞቱ ጋር የተባለው አሮጌው ሰው ነው። አሮጌው ሰው በእኛ ውስጥ ያለ አሮጌው አስተሳሰብ እና ማንነታችን ነው። እኛንም ለማይገባ ነገር ያንቀሳቅሰናል። ይህ ማለት ደግሞ ለከፍተኛ የክርስትና ሕይወት ውድቀት ይዳርገናል ማለት ነው።
አሮጌው ሰው ከውስጣችን ሲባረር፣ ሲወገድ፣ ሲሰቀል፣ ሲጠፋ የግዴታ አዲሱ ሰው መተካት አለበት። አሮጌውን ሰው ይወገድ፣ ይሰቀል እየተባለ እንደተፈረደበት ሁሉ አዲሱን ሰው ደግሞ በሕይወታችን ተግባራዊ እንዲሆን የተገለጠው ልበሱት በሚል ቃል ነው። አሮጌውን ሰው እንደምናስወግደው ሁሉ አዲሱን ሰው ደግሞ እንለብሰዋለን። ሮሜ ምዕራፍ 13 ቁጥር 14 ላይ ነገር ግን ጌታ ኢየሱስ ክርስቶስን ልበሱት ይላል። አዲሱ አዳም ክርስቶስ እንደ ልብስ የምንለብሰው የመሆኑ ምሳሌ ያልለበሰ ሰው እርቃኑን እንደሚታይ እና ብርዱም ሐሩሩም እንደሚጎዳ ሁሉ ክርስቶስንም አለመልበስ እንዲሁ እንደዛው ነው። ኃጢአታችን የሚሸፈነው ክርስቶስን ስንለብስ ብቻ ነው። በቆላስይስ ምዕራፍ 3 ቁጥር 14 ላይም የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት ይላል። ፍቅር እኮ ክርስቶስ ነው። እንግዲህ አሮጌውን ሰው የስጋችን ምሳሌ ሲሆን አዲሱ ሰው ደግሞ ዳግም የተወለደው የመንፈሳችን ምሳሌም ነው። ለዚህ ነው የእግዚአብሔር ቃል በገላትያ ምዕራፍ 5 ቁጥር 17 ላይ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ ይላል። በሰው ውስጥ ይህ አሮጌ ማንነትና በክርስቶስ አዲስ ፍጥረት የሆነበት አዲሱ ማንነታችን ሁል ጊዜ በትግል ውስጥ ናቸው። እንግዲህ ወደ ተነሳንበት ወደ ዛሬው ክፍላችን እነዚህን ሁሉ ሐሳቦች ይዘን ስንመለስ በእርግጥ ክርስቶስን የተማርን ከሆንን አሮጌውን ሰው አስወግደን አዲሱን ሰው ማለትም ራሱ ክርስቶስን ለብሰናል ማለት ነው። ከዚሁ ሐሳብ ጋር የማይነጣጠልና ክርስቶስን የተማረ ሰው ሌላኛው ምልክቱ በአእምሮው መንፈስ የታደሰ መሆኑ ነው። እንግዲህ ይህ ጥናት ከጀመርን ጊዜ ጀምሮ ደጋግመን እያስታወስናቸው ያለነው ነገር ክርስትና የቁጥር ጉዳይ አይደለም፣ ክርስትና የእድገት ጉዳይ ነው ያልናችሁ ለዚህ ነው። እንግዲህ ትልቁ ነገር አንዱ ሰው በዕድሜ ብዛትና ለብዙ ዘመናት በእግዚአብሔር ቤት የመቆየትና የማገልገሉ ጉዳይ ሳይሆን የዚህ ሰው የአእምሮ መንፈስ ምን ያህል የታደሰ አእምሮ ነው የሚለው ነገር ዋነኛ ነገር ነው። ይህን የምንላችሁ በጣም ቁጥራቸው ብዙ የሆኑ ሰዎች የአእምሮአቸው መንፈስ ፍጹም እንዳልታደሰ በብዙ ባህሪያቸውና ተግባራቸው በግልጽ ስለሚታይባቸው ነው። በእውነት አንዳንድ ሰው እንኳን የአእምሮ መንፈስ የተለወጠና የታደሰ ሰው ሊሆን ቀርቶ አንድ እንደው ሱሰኛ የሆነ ሰው የማያደርገውን ተግባር በእግዚአብሔር ቤት ውስጥ ሆኖ ሲፈጽም ሌሎች ሲመለከቱ በብዙ ሱሶች ውስጥ የተዘፈቀው ሰው አስተሳሰቡ ጸድቆባቸው ይሄኛውን በእግዚአብሔር ቤት ያለውን ሰው ሲኮንኑ ይገኛሉ። ይሄም የሆነው የአእምሮ መንፈሱ ያልታደሰ ሰው ውጤት ነው።
ለብዙ ሰዎች ዓለማዊነት የሚገለጠው በአለባበስ፣ በአካሄድ፣ በአነጋገር ይመስላቸዋል። በእርግጥ ከውስጥ ያለ ማንነት ወደ ውጭ መገለጡ የማይቀር ቢሆንም ግን ዓለማዊነት በአለባበስና በአካሄድ እንዲሁም በአነጋገር ብቻ የሚገለጥ አለመሆኑን ለማረጋገጥ ከፈለጋችሁ መጥፎ ማንነታቸው በአለባበስና በጥሩ ንግግር እንዲሁም አካሄድ መደበቅ የሚችሉ ሰዎችን እንዴት አይነት መልካም ሰው ነው ወይም ናት ብላችሁ በኋላ ቀርባችሁ ስትመለከቷቸው የሰዎቹን መልካምነት ያረጋገጣችሁት በአለባበሳቸው፣ በአካሄዳቸውና በአነጋገራቸው ስለነበር እንጂ ሰዎቹ ከውስጥ መሰሪና ክፉ ሰዎች እንደነበሩ ስለቀረባችኋቸው ነው የምታውቋቸው። በዚህ ምክንያት ሰዎች ከውጪ ባላቸው ነገር ውስጣቸውን ማወቅ አይቻልም ለማለት ያስደፍረናል። እጮኝነት ጊዜ ወንበር እየሳበ ያስቀምጣት የነበረውን ወንድ ይህ ድርጊቱ እንዴት ያለ ጥሩ ሰው ነው ብላ ካገባችሁ በኋላ ወደ ትዳር ዓለም ሲገቡ ወንበር ላይ ልትቀመጥ ስትል ወንበሩን እየሳበ የሚጥላትና እንድትወድቅ ክፋቱን ስታይ የያኔውን ድርጊቱን ማንነቱን እንደማይወክል ይገባታል። የአእምሮ መንፈሱ የታደሰ ሰው ቲያትረኛ ሰው አይደለም። ቲያትረኛ ማለት እኮ ያልሆነውን ገጸ ባህሪ ተላብሶ መተወን የሚችል ማለት ነው። የአእምሮ መንፈሱ የታደሰ ሰው በዕለት ከዕለት ምልልሱ ቲያትርን እየሰራ አይኖርም። ቋንቋውን እያሳመረ ለሰዎች ሲል አካሄዱን እየተጠነቀቀ ለታይታ በሚሆን ድርጊት ራሱን እያሳየ ሰዎችን የሚያታልልም አይደለም። ትህትናው ማንነቱ እንጂ ሰው ፊት ብቻ ለታይታ የሚያደርገው ድርጊት አይደለም። የአእምሮ መንፈሱ በመንፈስ ቅዱስ ስለታደሰለት ሌሎችን በትህትና ካገለገለ በኋላ ምስጋናን ከሰዎችም አይጠብቅም። ራሱን ከራሱ ጋር እንጂ ከሌሎች ጋር አያወዳድርም። ጨርሶ የውድድር መንፈስ በውስጡም የለም። የቻለውን ያደርጋል፣ ከዛ ቦታ ዞር ይላል። በቃ አእምሮ ወይም አስተሳሰቡ የተፈወሰ ስለሆነ ደካሞችንም ሆነ ብርቱዎችንም የሚመለከታቸው እኩል በሆነ ዓይን ነው። ሊፎካከሩት የሚጠጉትን ሰዎች ይሸሻቸዋል። የእርሱን እገዛ ፈልገው የተጠጉትን ደግሞ በየዋህነት መንፈስ ያግዛቸዋል። መንፈሱ ለየትኛውም ነገር የተፈወሰ ነው። ይህ የክርስቶስን የተማረ ሰው ማንነት ነው። ምክንያቱም ክርስቶስ ልክ እንደዚህ ነበርና ነው። ጌታ ኢየሱስ ፊት አመንዝራዋንም ሴት የሃይማኖት አዋቂ የሆነውንም ኒቆዲሞስ በእኩል ዓይን ነው የሚያያቸው። የሚያበላልጥ ባድሎ የሚያይ ጌታም አልነበረም። አሁንም በላይ በሰማይ ሆኖ አይደለም። እንግዲህ ዓለማዊነት የአስተሳሰብ ጉዳይ ነው። ለዚህ ነው የእግዚአብሔር ቃል በሮሜ ምዕራፍ 12 ቁጥር 2 ላይ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የሚለው። አእምሮ መታደስ አለበት። በዚህ ዘመን ያለን አማኞች አንዱ ትልቁ ችግራችን መንፈሳዊ ያለመሆን በጣም እንጥራለን። መንፈሳዊነት ግን የሚጀምረው በአእምሯችን መታደስ እንደሆነ ከቃሉ በሚገባ አልተረዳንም።
ውድ የዝግጅታችን ተከታታዮች፣ የሚገርማችሁ ነገር ዲያብሎስ ደግሞ የፈለገ ጊዜ መንፈሳዊ ለመሆን በምናደርገው ጥረት ውስጥ አይዋጋንም። ስንጾም ስንጸልይ፣ ስናመልክ፣ ስንዘምር፣ ቃሉንም ስንሰማ እንኳ ሊዋጋን ከሚፈልገው በላይ ልክ አእምሯችን፣ አስተሳሰባችን፣ እይታችን መለወጥ ሲጀምር ያኔ ትልቅ ችግር ውስጥ ይገባል። ምክንያቱም ለዲያብሎስ ትልቁ እኛን የማጥቂያና እኛን የሚያገኘን መድረኩ አእምሯችን ወይም አስተሳሰባችን ስለሆነ ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው አሳብ ካስገባ በኋላ የሚል ቃል አለ። ይህ ቃል የሚያሳየን ከሌሎቹ የጌታ ደቀ መዛሙርት መካከል አስቆሮቱ ይሁዳ ጌታውን እንዲሸጥ አእምሮ ወይም አስተሳሰቡ ለዲያብሎስ የተመቻቸ ነበር። የአእምሯችን መንፈሱ ራሱ ካልታደሰ የጠላት መፈንጫ፣ የስጋችን ምኞት መገለጫ ይሆናል። አዎ ልናመልክ እንችላለን፣ ግን ከክፉ ምኞትና አእምሮታችን ጋር ተዳብለን ነው የምናመልከው። የተለያዩ አገልግሎቶችን በቤተ ክርስቲያን ውስጥ ልንሰጥ እንችላለን፣ ግን በአእምሯችን መታደስ ሳንለወጥ በጌታ ቤት ረጅም ጊዜ አሳልፌያለሁ በሚል ኩራት ውስጥ እንመላለስ እንችላለን። እንግዲህ ክርስቶስን በእርግጥ የተማረ ሰው አንዱና ሌላው ምልክቱ የአእምሮ መንፈስ የታደሰ የተፈወሰ አማኝ ሲሆን ብቻ ነው። የእግዚአብሔር ቃል በኢሳይያስ ምዕራፍ 17 ቁጥር 9 ላይ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል ይላል። ይህ በማንም የሰው ጥበብና እውቀት የማይታወቅ ክፉ ልባችን በውስጡ ያዘለው የክፉ ሐሳቡን በተግባር እስካላወጣ ድረስ ድብቅ የሆነ ማንነቱን ያለ እግዚአብሔር ማንም ሊያውቀው አይችልም። ይሄ ከሁሉ ይልቅ ተንኮለኛ እጅግም ክፉ የሆነ የተባለው የሰው ልብ ክርስቶስን ሲማር ብቻ ነው እውነተኛን ለውጥ የሚለወጠው እንጂ ቤተ ክርስቲያን በመመላለስ አይለወጥም። ከደህና ልጆች ጋር ስለዋለ አይለወጥም። የትኛውንም መንፈሳዊ ልምዶችን ስላደረገም አይለወጥም። ክርስቶስን ግን ሲማር ይለወጣል። ምክንያቱም ሁላችንም የምናውቀው በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ያለው ቃል እንደሚለው ከእኔ ተማሩ እኔ የዋህ በልቤም ትሁት ነኝና ብሎ ጌታችን ራሱ እንደተናገረ እርሱን ስንማርና ስናውቅ ያኔ ከእርሱ የምንማረው ልባችንን ወይም አስተሳሰባችንን ይለውጠዋል። እስቲ እዚህ ላይ ቆም እናድርግና አንድ ዝማሬ እንዘምርላችሁ። የዝማሬው ሙሉ ሐሳብ በማቴዎስ ወንጌል ምዕራፍ 13 ጌታ ኢየሱስ በዘሪው ምሳሌ አድርጎ የተናገረውን ታላቁን ትምህርት ነው። ሙሉ መልእክቱን በዝማሬ ውስጥ እስካሁን ከተነጋገርነው ሐሳብ ጋር ስለሚሄድ አብራችሁን በመዘመር እውነተኛውን ለውጥ መንፈስ ቅዱስ እንዲሰጠን በዝማሬው ውስጥ እርሱን እንማጠናለን። አሁን ወደ ዝማሬው።
ትጉሁ ገበሬ አንተ ያልዘራኸው ቃልህ የሌለበት ስር እንዳይሰድ ውስጤ ክፋት ሲዘራብኝ እያልኩ ምን አለበት? የክፋት ሁሉ ዘር የተጠራቀመ ያልወጣ ከውስጤ ስር ሰዶ በኋላ አድጎ እንዳይገለኝ ይነቀል በጊዜ። በቅሎብኝ ከሆነ ደግሞ የማላውቀው ልክ እንደ ወፍ ዘራሽ የክፋት ዘር ሁሉ ከልቤ ይነቀል፣ አልፈልገውም ጭራሽ። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ብቻ ነው እያልከኝ ጆሮዬን ከፍቼ ያዳመጥኩት ሁሉ ለክፉ እንዳይወስደኝ፣ እንዳይበቅል እንዳይበቅል ባዶ የማይጠቅም ፍሬ የሌለው ቅል እንዳይበቅል ክፉ እንዳይበቅል የሕይወቴን ጎዳና እንዳያመሳቅል እንዳይበቅል እንዳይበቅል ባዶ የማይጠቅም ፍሬ የሌለው ቅል እንዳይበቅል ክፉ እንዳይበቅል የሕይወቴን ጎዳና እንዳያመሳቅል፣ መልካም ፍሬን ላፍራ በሕይወቴ፣ ቃል ብቻ ይሁን መሰረቴ። መልካም ፍሬን ላፍራ በሕይወቴ፣ ቃል ብቻ ይሁን መሰረቴ። ዘሪው ዘሩን ዘራው በተነው በምድር ላይ እንዲያፈራ ብሎ፣ ካጨደው በኋላ ጎተራ ሊከተው በዘሩ ተማምኖ፣ ግን መንገድ ዳር ወድቆ የተበተነው ዘር እግር ረጋገጠው። ፍሬ ሳይሰጥ ቀረ ዘሩም ተበላሸ ክፉ ስለዋጠው። ሌላው ዘር በጭንጫ ላይ ስለወደቀ ስር ስላልያዘለት፣ መከራ ሲመጣ ጭንጫው አላፈራም ስደት ሲበዛበት። እሾህ ላይ ወደቀው እንደዛ እንዳልሰማ በደስታ ሆኖ፣ በዚህ ዓለም ሐሳብ በባለጠግነት ዘሩ ቀረ ታንቆ። እንዳይበቅል፣ እንዳይበቅል፣ ባዶ የማይጠቅም ፍሬ የሌለው ቅል እንዳይበቅል፣ ክፉ እንዳይበቅል፣ የሕይወቴን ጎዳና እንዳያመሳቅል። እንዳይበቅል፣ እንዳይበቅል፣ ባዶ የማይጠቅም ፍሬ የሌለው ቅል እንዳይበቅል፣ ክፉ እንዳይበቅል፣ የሕይወቴን ጎዳና እንዳያመሳቅል። መልካም ፍሬን ላፍራ በሕይወቴ፣ ቃል ብቻ ይሁን መሰረቴ። መልካም ፍሬን ላፍራ በሕይወቴ፣ ቃል ብቻ ይሁን መሰረቴ። ያ መልካሙ መሬት 30ና 60 100 እጥፍ ያፈራው ስለተዘጋጀ ዘሩን ሲዘራበት ገበሬውን አኮራው። የተዘራበትን ያንኑ አፈራለት አጨደው በመከር። በእሾህ በመንገድ ላይ ጭንጫውን አልመሰለም መልካም ስለነበር። በሕይወቴ ዘመን በእኔም ላይ ስትዘራው የቅዱስ ቃልን ዘር መልካም መሬት ሆኜ ቃል በእኔ ያፍራ፣ አንተም በእኔ አትፈር። ፍሬ አልባ አልሆንብህ ባዶን እንደቀረ ዘመን ያለፈበት። በቀረኝ ዘመኔ አንተ ብቻ አድርገኝ ዕድሜን ስራበት። እንዳይበቅል፣ እንዳይበቅል፣ ባዶ የማይጠቅም ፍሬ የሌለው ቅል እንዳይበቅል፣ ክፉ እንዳይበቅል፣ የሕይወቴን ጎዳና እንዳያመሳቅል። እንዳይበቅል፣ እንዳይበቅል፣ ባዶ የማይጠቅም ፍሬ የሌለው ቅል እንዳይበቅል፣ ክፉ እንዳይበቅል፣ የሕይወቴን ጎዳና እንዳያመሳቅል። መልካም ፍሬን ላፍራ በሕይወቴ፣ ቃል ብቻ ይሁን መሰረቴ። መልካም ፍሬን ላፍራ በሕይወቴ፣ ቃልህ ብቻ ይሁን መሰረቴ።
ስለነበረን የዝማሬ ጊዜ እግዚአብሔርን እጅግ አድርገን እናመሰግነዋለን። እውነት ነው፣ መልካም ፍሬ የሚያፈራ ልብ እንዲሆንልን ልባችንን እግዚአብሔር በመንፈሱ ይርዳው።
እንግዲህ ውድ የዝግጅታችን ተከታታዮች፣ በነበረን ውይይት ጊዜ ሁሉ እግዚአብሔር ብዙ እንደተናገራችሁ ተስፋ እናደርጋለን። ወደ እግዚአብሔር ቃል ስንመለስ ቃሉ ብቻ መመሪያችን ሲሆን ብዙ የሕይወት እድገትን ልናመጣ እንችላለን። የሰማነው ቃል ከሰሚዎች ጋር በእምነት እንዲዋሃድ ያኔ ነው የምንጠቀመውና እግዚአብሔር ያንን እንዲረዳን እንጸልያለን። እንጸልይ። እግዚአብሔር ሆይ ተመስገን ስላስተማርከን፣ ቃልህ ጣፋጭ ስለሆነ፣ በዚህ ቃልህ ራሳችንን ልክ መስታወት በፊታችን ቆሞ ስናይ በፊታችን ላይ ያለውን ቆሻሻ እንደምናነሳ፣ ሳናነሳው እንደማናልፍ፣ ሳንጠርገው እንደማናልፍ ሁሉ ቃልህ ልክ እንደ መስታወት ሆኖ ድካማችንን ጉድለታችንን ስላሳየን እናመሰግንሃለን። አሁንም ይህ የሰማነው ቃል ጌታ ሆይ ሰሚዎች ብቻ ሳንሆን አድራጊዎች እንድንሆን ቃልህን ደግሞ መንፈስህ ያስታውሰን። ስለ ሁሉ ተመስገን፣ በኢየሱስ ክርስቶስ ስም አሜን። እንግዲህ ውድ የዝግጅታችን ተከታታዮች፣ ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት በሌላው ዝግጅታችን እስክንገናኝ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። መልካም ሳምንት። በደህና ቆዩን።
ለዘላለም አመሰግናለሁ።